በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐታተ መላእክት እንዘ ይብሉ በአርያም ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ምስጋናን በሰማይና በምድር የመላህ ቅዱስ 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 ተብለህ በላይ በአርያም በቅዱሳን መላእክት በታች በምድር በእኛ በሰው ልጆች የምትመሰገን ቅዱሰ ባህሪ ልዑለ ባህሪ አምላካችን እግዚአብሔር በምሕረት ጠብቀህ በጸጋ ጎብኝተህ ለዚህ ታላቅ የበረከት ዕለት ስላደረስከን ስምህ ለዘላለም የተመሰገነ ይሁን። ለቃል መውረድ ለስጋ እርገት ምክንያት የሆነች አፍጣኒተ ረድኤት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ ድንግል ማርያም ጣዕሟ ካንደበታችን ፍቅሯ በልቦናችን ይደርብን። ከአረጋውያን እስራኤላውያን መካከል እግዚአብሔር የሚፈጸምባትን እግዚአብሔር የሚገለጥባትን የሐዲስ ኪዳኗን መሶበ ወርቅ በክብር ተንከባክቦ እንዲጠብቃት አደራ የተሰጠው አደራውን በአግባቡ ተወጥቶ መጽሐፍ ኢፈቀደ ይክሥታ እስመ ጻድቅ ውእቱ ጻድቅ ነው ብሎ የገለጠለት ታላቁ አባት የቅዱስ ዮሴፍ የአረጋዊው የአባታችን በረከት ረድኤት ከሁላችን ጋር ይሁን። የተወደዳችሁ የእግዚአብሔር ልጆች ሁላችሁም አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁ እንደምን አመሻችሁ? እግዚአብሔር ይመስገን ብለን ስሙን እንድንጠራ በመቅደሱ የሰበሰበን በቃሉ የጎበኘን በምሕረት የጠበቀን ቅዱስ አባታችን አምላካችን እግዚአብሔር ክብር ምስጋና ይግባው። ከኔ ጋር የምንቆይበት የመጽሐፍ ቅዱስ ክፍል የሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ ያለው የእግዚአብሔር ቃል ነው። ቃሉ እንዲህ ይላል፣ እስመ ገብረ ሊተ ኃይለ ዐቢያተ፣ እርሱ በእኔ ታላቅ ስራ አድርጓል የሚል ይሆናል። እስኪ ሁላችሁም አንዴ በሉ፣ እርሱ በሉ በእኔ ታላቅ ስራ አድርጓል። ይህንን ሐሳብ በአራት ወይም በአምስት ሐሳቦች እናይና ትምህርታችን እንጠቀልላለን። ጸሎቱ ወይም ትምህርቱ ቃሉ ቅዱስ ሉቃስ ይጻፈው እንጂ ሐሳቡ የእመቤታችን የቅድስት ድንግል ማርያም ነው። እስመ ገብረ ሊተ ኃይለ ዐቢያተ፣ እርሱ በእኔ ታላቅ ስራ አድርጓል አለች ድንግል ማርያም። በጣም የሚገርመው ማንም ያልተናገረው ቃል ነው። በጣም ድንግል ማርያም ራሱ ትምህርቱ ሐሳቡ ራሱ በቤተክርስቲያን መተርጉማን ሊቃውንት ጸሎተ እግዝእትነ ማርያም ተብሎ ተገልጧል። የእመቤታችን የድንግል ማርያም ምስጋና ተብሏል። እመቤታችን በሉ የድንግል ማርያም ምስጋና በጣም የሚገርም ነው። ይሄን ምስጋና ከሷ በፊት የነበሩ ሰዎች አላመሰገኑትም። ከሷ በኋላም የሚመጡ ሰዎች ከሷን አብነት አድርገው እንዲያመሰግኗት የተጻፈ ነው። የመጽሐፉ የመጀመሪያው ገጸ ንባብ የሚጀምረው ጸሎተ እግዝእትነ ማርያም ይልና ተአብዮ ነፍሴ ለእግዚአብሔር ነው የሚለው። ነፍሴ ጌታን ታከብረዋለች ነው የምትለው። በጣም የሚገርም ቃል ነው። ምክንያቱም ድንግል ማርያም ነፍሴ ስትል በነፍስ ያለው ጠባዩን ሳይሆን ስጋዬ እግዚአብሔርን ታከብረዋለች ማለት ነው። ለምንድን ነው የምታከብረው? ለምንድን ነው የምትደሰተው? በአምላኬ ትለዋለች። እውነት ነው፣ አምላኳ ነው። ዘር ከኢያቄም አብራክ ከፍሎ ከሐና ማህፀን ደም ወስዶ ከኃጢአት አርቆ ንጽሕ ጠብቃ እንድትገኝ አድርጎ ቅዱስ አባታችን ቅዱስ ሶሎሞን በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ወኢረኵሰት በምንትኒ በምንም ምን አልረከሰችም ብሎ እንደነገረን ከእድፈት ከርኩሰት ለይቶ አንጽቶ መንፈስ ቅዱስ ዐቀባ እምከርሠ እማ ከእናቷ ማህፀን ጀምሮ መንፈስ ቅዱስ ጠበቃት፣ ለያት፣ አከበራት፣ መረጣት ብሎ ቅዱስ ያሬድ እንደነገረን እግዚአብሔር ለይቶ ስለመረጣት ድንግል ማርያም ነፍሴ ጌታን ታከብረዋለች አለች። ለምን ካላችሁ ጌታዋ ስለሆነ። ክብረ ምስጋና ለእግዚአብሔር ሲሆን ጌታዋ ስለሆነ ጌታዬ ነው ብላ ደግሞ አታቆምም። በአምላኬ ትለዋለች። ለምን? አምላኳ ስለሆነ። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ላይ እንዲህ ይላል፣ ድንግል ፈጣሪዋን ወለደችው፣ እሱም የፈጠረውን ስጋ ተዋሃደ ይላል። በጣም የሚገርም ሐሳብ ነው። በዓለም ላይ ፈጣሪዋን መውለድ የቻለች ማንም የለችም። ልብ አድርጉ። ድንግል ማርያም ክርስቶስን እስከምትገልጠው ድረስ የትኛውም ጻድቅ፣ የትኛውም ነቢይ፣ የትኛውም መልአክ ዓለምን ሊያድን አልቻለም።
እግዚአብሔር ዓለም በመላእክት አልዳንም። ዓለም በጻድቃነ ብልዕት በደጋጎቹ አልዳንም። ዓለም የዳነው በእግዚአብሔር ልጅ በድንግል ማርያም ልጅ በኢየሱስ ክርስቶስ ነው። ክብር ምስጋና ለእግዚአብሔር ይሁን። በሱ ነው። ለዚህ ነው የእግዚአብሔር ልጆች ድንግል ማርያም በአምላኬ በመድኃኒቴ ትለዋለች። ለምን? እሷ ኃጢአት ርኩሰት ኖሮባት አይደለም። የሔዋን መዳን የእሷ መዳን ስለሆነ ነው። በአምላኬ ያለችው አዎ አምላኳ ነው። በመድኃኒቴ ያለችው ኃጢአት የለባትም። የትውልድ መዳን የእሷ መዳን ስለሆነ ነው። በአምላኬ በመድኃኒቴ ካለች በኋላ ሐሴት ታደርጋለች። በጣም የሚገርመው ሐሴት በመንፈስ ቅዱስ የሚመጣ ሰማያዊ ጸጋ እንጂ በመብል በመጠጥ የሚመጣ ደስታ አይደለም የድንግል ማርያም ደስታ። ለዚህ ነው ቅዱስ ጳውሎስ በጣም በሚገርም ሁኔታ በሮሜ መጽሐፍ ላይ እንዲህ ብሎ ይገልጣል። እስመ መንግሥተ ሰማያትሰ አኮ መብልዕ ወመስቴ ሰላም ወተፋቅሮ። የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ሰላምና ደስታ እንጂ መብልና መጠጥ አይደለም አለ። ስለዚህ የድንግል ማርያም ደስታ በመብል በመጠጥ የተገኘ ደስታ ሳይሆን በእግዚአብሔር የተሰጠ ሰማያዊ ሐሴት የልቡና ደስታ ነው። ክብር ለወላዲተ አምላክ ይሁን። አስተውል። በአምላኬ በመድኃኒቴ ሐሴት ታደርጋለች ትልና የባሪያይቱን ውርደት ተመልክቷል ትላለች። በጣም የሚገርም ነው። ራሷን ዝቅ አድርጋ ባሪያ ነኝ ትላለች። አምላክን እየወለደች፣ ፈጣሪን እየወለደች፣ የአምላክ እናት መሆኗ በመልአኩ ተነግሯት፣ የሰማችሁ ነው። የምትወልጂው ቅዱስ የእግዚአብሔር ልጅ ነው ብሎ እኮ መልአኩ ነግሯታል። ይሄን ድምፅ ማንም ሴት ማንም ፍጥረት ሰምቶት አያውቅም። ይሄን ድምፅ የሰማች ድንግል ማርያም ብቻ ናት። አስተውሉ። ግን ምን አለች? የባሪያይቱን አለች፣ ራሷን ዝቅ አድርጋ ስለ ሁለት ነገር። ሔዋን የአዳም ገረድ ሆናለች። አዳም የዲያብሎስ ባሪያ ሆኗል። ስለዚህ የዛችኛዋን የሔዋንን ግርድና የአዳምን ባርነት አይቶ እግዚአብሔር ድንግል ማርያም የክርስቶስ እናት ስትሆን የሔዋን ባርነት ይቀራል። የሔዋን ግርድና ይቀርና ድንግል ማርያም ያቺ የሰይጣንን ድምፅ ሰምታ የሞት ምክንያት የሆነ ቃኤልን ወለደች። ድንግል ማርያም የመልአኩን ድምፅ ሰምታ የሕይወት ራስ ክርስቶስን ወለደችው። ክብር ምስጋና ለእግዚአብሔር ይሁን። ለዚህ ነው መጽሐፍ የሚነግረን ይህንን ነው። እግዚአብሔር የሚያሳየን ይህንን ነው። አስተውሉ የእግዚአብሔር ልጆች። ይህንን ካለች በኋላ ድንግል ማርያም እንዲህ ትላለች፣ ተዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ታከብረዋለች። አስተውሉ። ሰውነቴ እግዚአብሔርን ታላቅ ታደርገዋለች፣ በአምላኬ በመድኃኒቴ ሐሴት ታደርጋለች። እነሆ የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ትልና ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓል። የትምህርታችን ርዕስ ይሄ ነው። ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓል። ምንድን ነው እግዚአብሔር በድንግል ማርያም ያደረገው ታላቅ ስራ? በአራት ነገሮች ሐሳቡን እንጠቀልላለን። አንደኛ ለራሱ አድርጎ መርጧታል። በሉ እስኪ መርጧታል። በቃ በጣም የሚገርመው መጽሐፍ ቅዱስ በዚህ ሐሳብ ላይ ቢያንስ ሶስት መሰረታዊ ነገሮችን ያሳየናል። አንደኛው መዝሙረ ዳዊት መዝሙር 131 ቁጥር 13 ላይ እንዲህ የሚል ቃል እናገኛለን። እስመ ኀረያ እግዚአብሔር ለጽዮን ይላል። እግዚአብሔር ጽዮንን መረጣት ይላል። እስኪ በሉ ማንን መረጣት? ጽዮንን መረጣት ይላል። ቀጠለ እንደገና ከመ ትኩኖ ማኅደሮ፣ ማደሪያው ትሆን ዘንድ ይላል። ልብ አድርጉ። ማደሪያው ትሆን ዘንድ መርጧታል። በጣም የሚገርም ሐሳብ ነው። ጽዮንን ነው የመረጣት። የመጀመሪያው በብሉይ ኪዳን ዘመን በእስራኤል ምድር ያለችውን የጽዮንን ተራራ የታቦቱ ማስቀመጫ አድርጎ መረጠ። በሐዲስ ኪዳን ጽዮን ድንግል ማርያምን የታቦቱ ባለቤት ራሱ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማህፀኗ አደረ። ስለዚህ ዳግማዊት ጽዮን በእግዚአብሔር ተመረጠች። ክብር ምስጋና ለእግዚአብሔር። መረጣት እሱ። ስለዚህ የመረጣት፣ የለያት፣ ያከበራት። ለዚህ ነው ቅዱስ ዳዊት እግዚአብሔር ጽዮንን መረጣት አለ። መረጣት፣ መርጧታል። እሱ ሰው አይደለም የመረጣት። ስጋዊ ደማዊ ፍጥረት አረፍተ ዘመን የሚገታው፣ ሞት የሚያሸንፈው፣ መቃብር የሚጥለው ሰው አይደለም የመረጣት ድንግል ማርያምን። የመረጣት፣ የለያት፣ ያከበራት ማነው እሱ?
ያከበራትን ደግሞ እናከብራታለን። የለያትን ደግሞ ከዓለም ለይተን ከፍ እናደርጋታለን። የወደዳትን እርሱ እኛም እንወዳታለን። ለምን? የወደዳት የመረጣት የለያት ያከበራት ማን ስለሆነ? ክብር ለሱ ይሁን ለአምላካችን። በቃ መረጣት እኮ እሱ አይደለም እሷን እናቱን ድንግል ማርያምን ጻድቃን ሰማዕታትን እግዚአብሔር መርጧቸዋል። ለዚህ ነው ቅዱስ ጳውሎስ በሮሜ 8 ላይ እግዚአብሔር የመረጣቸውን ማን ይከሳቸዋል ይላል። እስኪ በሉላችሁም እግዚአብሔር በሉ የመረጣቸውን ማን ይከሳቸዋል? ማንም ሊከሳቸው አይችልም። ማን ስለመረጣቸው? ከምንም በላይ ከቅዱሳኑ በላይ ከመላእክቱ በላይ ከጻድቃኑ በላይ ማን መረጣት? ድንግል ማርያምን። ሁለተኛው እዛው ምዕራፍ ላይ ቅዱስ ዳዊት በመዝሙር 46 ቁጥር 4 ላይ ወሐረየነ ሎቱ ለእርስቱ፣ ለእርስቱ መረጠን ይላል። እርስቱ መረጠን ማለት ምን ማለት ነው ካልን ቅዱስ ሕርያቆስ ድንግል ማርያምን ርስት ይላታል። ርስት አንቲ ወስሉጥ ስምኪ ይላታል። አንቺ ርስት ነሽ፣ ስምሽም በእግዚአብሔር ዘንድ የሰለጠነ ነው ይላል። ልብ አድርጉ። በድንግል ማርያም ምክንያት እግዚአብሔር እኛን ለእርስቱ መርጦናል። በድንግል ማርያም ምክንያት። ለዚህ ነው ወሐረየነ ሎቱ ለርስቱ መረጠን አለ። ልብ አድርጉ። ስለዚህ በእሷ በኩል ነው የተመረጥነው። ይሄ ሲባል ብዙ ሰው ግራ ይገባዋል። የሐዋርያው የቅዱስ ጳውሎስን መጽሐፍ ዕብራውያን ምዕራፍ 2 ቁጥር 16 ላይ እንዲህ የሚል ቃል እናገኛለን። የያዘው በሉ እስኪ የመላእክትን ዘር አይደለም፣ የአብርሃምን ዘር ይዟል። ስለዚህ የመላእክትን ባህሪ አልያዘም። ከሰማይ የወረደው ከድንግል ማርያም የሚወለደው ከሦስቱ አካላት አንዱ ኢየሱስ ክርስቶስ የመላእክትን ባህሪ አልወሰደም። የወሰደው የማንን ዘር ነው? የአብርሃምን ዘር ነው። የአብርሃም ዘር ደግሞ ድንግል ማርያም ናት። ከድንግል ማርያም ደግሞ ለዘመጽአ ወለብሰ ሥጋ ሐዲሰ ንሰብሖ፣ አዲስ ስጋ ለብሶ በአጭር ቁመት በጠባብ ደረት ተወስኖ በማህፀነ ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ የተገለጠው እሱ የእግዚአብሔር ልጅ የአብርሃምን ዘር ወይም የድንግል ማርያምን ስጋ ተዋሂዶ በስጋና በደም ከኛ ጋር ተካፍሏል። ክብር ምስጋና ለእግዚአብሔር ይሁን። በስጋና በደም። እዚሁ ምዕራፍ ላይ እግዚአብሔር ድንግል ማርያምን ስለመምረጡ ቅዱስ ጳውሎስ ለኤፌሶን ክርስቲያኖች ሲጽፍ በምዕራፍ 1 ቁጥር 4 ላይ እንዲህ የሚል ቃል እናገኛለን። ከቁጥር 1 ጀምሬ አነብላችኋለሁ። በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ ይልና እንዲህ ይላል። ዓለም ሳይፈጠር በሉ እስኪ በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን። በማን? ምን የሌለን? አቤት አቤት! እኛ ነውር የለብንም። አዳም ነውር የለበትም። ሔዋን ነውር የለባትም። እነ አብርሃም እነ ይስሐቅ እነ ያዕቆብ ነውር የለባቸውም። ደጋጎቹ እነ ሙሴ እነ ኤልያስ ደጋጎቹ ነውር የለባቸው? አለባቸው። ከአዳም እስከ ሙሴ፣ ከሙሴ እስከ ዳዊት፣ ከዳዊት እስከ ዮሐንስ መጥምቅ ዘመን ድረስ የነበሩ ሰዎች ሁሉ ነውር ነበረባቸው። ግን ድንግል ማርያምን ነውር የሌላት አድርጎ መረጣት። ክብር ምስጋና ለእግዚአብሔር ይሁን። ነውር የሌላት አድርጎ። ለዚህ ነው ዓለም ሳይፈጠር ነው የሚለው። ምን ሳይፈጠር? አይገርምም? መጽሐፍ ቅዱስ አይደለም ታምረ ማርያም ለሚሉ እዚህ ጋር አንድ መልስ እሰጣቸዋለሁ። ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር የሚል ቃል ሁልጊዜ ጠዋት ጠዋት ታምረ ማርያም ሲነበብ ትሰማላችሁ። እውነት ውሸት? ልክ ይሄ ቃል ምን ማለት ነው? አሁን ዓለም ሳይፈጠር ነውር የሌለን እንሆን ዘንድ በክርስቶስ መረጠን አለ። ስለዚህ በክርስቶስ ነውር ስለሌላት ተመርጣ ተለይታ ዘር ከኢያቄም አብራክ ሲከፈል ነጽቶ በቅቶ በሐና ማህፀን ሲገባ ነጽቶ በቅቶ የእግዚአብሔር እናት ለመሆን የተመረጠች ማን ብቻ? ክብር ለወላዲተ አምላክ ይሁን። በቃ እሷ ብቻ መረጣት። ስለዚህ እርሱ በእኔ ታላቅ ስራ አድርጓል ስትል ትክክል ናት። ለምን? ከዓለም ለይቶ ምን ብሏታል? አቤት። ሁለተኛ እናቱ አድርጓታል። ሁለተኛ ምን አድርጓታል? ማንም የእግዚአብሔር እናት መሆን የቻለ የለም። ብዙ ደጋግ አባቶች ተነስተዋል።
ነቢያትን፣ ጻድቃንን፣ ሰማዕታትን ወልደው ሊሆን ይችላል። እግዚአብሔርን ግን ክርስቶስን ግን ከሦስቱ አካላት አንዱ አካል ወልደ እግዚአብሔር ኢየሱስ ክርስቶስን መውለድ የቻለ ማንም የለም። ለዚህ ነው ኢሳይያስ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንዲህ ይላል፣ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወለደልን ይላል። በጣም የሚገርም ነው። ምን ተወለደ ነው የሚለው? በጣም የሚገርመው ሕፃን ተወልዷል ብሎ አያቆምም ኢሳይያስ። ሕፃን ተወለደልን ይልና ወንድ ልጅ ተሰጠን ይላል። ምን አይነት ልጅ? ወንድ ልጅ ተሰጠን ይልና ይቀጥላል። አሁንም ሕፃን ተወለደልን ወልድም ተሰጠን ይልና አለቅነት በጫንቃው ላይ ነው ይላል። እስኪ በሉ ምን ማለት ነው? አለቅነት በጫንቃው ላይ ነው ማለት ስልጣን የባህሪ ገንዘቡ ነው ማለት ነው። ግን የተወለደው ሕፃን ምንድን ነው እያለ ነው ኢሳይያስ? ባለስልጣን ነው እያለ ነው። አለቅነት በጫንቃው ላይ ነው ይልና ይቀጥላል። አሁንም ኢሳይያስ ስሙ ድንቅ ነው ይላል። በሉ እስኪ ኢየሱስ የሚለው ስም ድንቅ ነው። ክርስቶስ የሚለው ስም ድንቅ ነው። አማኑኤል የሚለው ስም ድንቅ ነው። መድኃኔዓለም የሚለው ስም ድንቅ ነው። ስሙ ድንቅ ነው ይላል። ቀጥሎ እንደገና አሁንም ይላል፣ አሁን ኃያል አምላክ ነው በሏት እችን። አቤት ደስ ሲል! ኢሳይያስ ክርስቶስን ገና ሳይወለድ 700 ዓመት የሚቀድመው ኢሳይያስ ክርስቶስን ሲወለድ አየውና ምን አለ? ኃያል አምላክ አለው። አማላጅ አላለውም። ክብረ ምስጋና ለእግዚአብሔር። ኃያል አምላክ ነው ያለው። ለምንድን ነው እነንትና ይህን መጽሐፍ እንዳያነቡ አይናቸው ላይ ሻማ ቀልጦ ይሆን? ኃያል አምላክ እኮ ነው ያለው። የተወለደውን ምን ሕፃን፣ ያ ሕፃን ስሙ ማን ነው? ኢየሱስ ክርስቶስ። እነሱ የሚጠሩት ኢየሱስ፣ እናምነዋለን እናመልከዋለን የሚሉት ኢየሱስ። ኢሳይያስ የነገረን ምን ብሎ ነው? ሕፃን ተወለደ፣ ወልድ ተሰጠን፣ አለቅነት በጫንቃው ላይ፣ ስሙ ድንቅ ኃያል አምላክ አለው። ኃያል ምን አያችሁ? ኃያል አምላክ ብሎ አያቆምም። የዘላለም አባት ነው ይላል። በሉ እስኪ ሁላችሁ። አዎ ብዙ አባቶች አረፍተ ዘመን ይገታቸዋል፣ እድሜ ይገድባቸዋል፣ መቃብር ይጥላቸዋል። ክብር ይግባው የኔና የናንተ አምላክ የድንግል ማርያም ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስ ግን የዘላለም አባት ነው። ለምን? በመቃብር ውስጥ ገብቶ በመቃብር ጀርባ ላይ ቆሞ ለዘላለም አባት ሆኖናል። ክብር ምስጋና ለሱ ይሆንለት። ለዚህ ነው እርሱ ራሱ በማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ አንትሙሰ እንዘ ትጼልዩ ከመዝ በሉ አቡነ ዘበሰማያት፣ እናንተ ግን ስትጸልዩ እንዲህ ብላችሁ ጸልዩ አለና አባታችን ሆይ በሉኝ። እስኪ በሉ። ስለዚህ ምናችን ነው? ያውም እድሜ የሚገድበው ሞት የሚያሸንፈው ሳይሆን ዘላለማዊ አባት ነው። ለዚህ ነው ኢሳይያስ የዘላለም አባት አለ። አምላክ የዘላለም አባት ነው የወለደችው። ድንቅ ስም ያለውን ክርስቶስን ነው የወለደችው። ለዚህ ነው ድንግል ማርያም ለእሷ የተደረገው ታላቅ ነገር አንዱ፣ እስኪ ሁላችሁም እናት መሆን በሉ። የማን እናት? የአምላክ እናት መሆን። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 የለመዳችሁት፣ ድንግል ትጸንሳለች፣ ቀጥሎስ ወንድ ልጅ ትወልዳለች፣ ቀጥሎስ ድገሟት፣ ድገሟት። ማን ትለዋለች? አማኑኤል። ምን ማለት ነው ትርጉሙ? አንዴ ድገሙት፣ ልብ አድርጉ። ከቀደሙ ነቢያት ጋር እግዚአብሔር በረድኤት ነው የነበረው። ከነ አብርሃም ጋር፣ ከነ ይስሐቅ ጋር፣ ከነ ያዕቆብ ጋር፣ ከደጋጎቹ ደጋግ ጻድቃነ ብሉይት ጋር የነበረው በረድኤት ነው። ከኔና ከናንተ ጋር ግን በስጋ ነው የተዋሃደው። ክብር ምስጋና ለእሱ ይሁን። በስጋ ነው የተዋሃደው። ለዚህ ነው ቅዱስ ያሬድ ምን አለ? በለቢሰ ስጋ ኮነነ ዘመደ፣ ስጋን በመልበሱ ምክንያት ዘመዳችን ሆነ ይላል። አስተውሉ እግዚአብሔር ልጆች። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። እስኪ በሉ ማን ከኛ ጋር? በጣም ይገርማል። እግዚአብሔር ከኛ ጋር። ይሄንን ቅዱስ ጳውሎስ ይገልጠዋል። ምን ብሎ? ሮሜ ምዕራፍ 9 ቁጥር 5 ላይ እርሱ ክርስቶስ በሉ እስኪ በስጋ መጣ። በምን ልበል? ማን? ክርስቶስ በምን መጣ? በስጋ መጣ ይልና ከሁሉ በላይ ሆኖ፣ ድገሙልኝ፣ ለዘላለም የተባረከ አምላክ ነው። ስለዚህ ድንግል የወለደችው ማንን ነው? ክብር ለሷ። የአምላክ እናት መሆን ለድንግል ማርያም የተደረገ ታላቅ ነገር ነው። ለዚህ ነው እስመ ገብረ ሊተ ኃይለ ዐቢያተ አለች። እርሱ በእኔ ታላቅ ስራ አድርጓል አለች። አይገርምም? ለእሷ የተደረገውን ታላቅ ነገር ለምድር በረከት ሆኗል።
እሷ የአምላክ እናት ሆናለች። ሁለተኛው ይሄ ነው። ሶስተኛው ከሴቶች መለየት ነው። እስኪ በሉ ድገሙት። ከሴቶች መለየት ልብ አድርጉ። ከሴቶች መለየት ማለት ይሄንን ሁለት ፍጥረታት መስክረውላታል። አንዱ መጀመሪያ ሲያበስራት የነበረው መልአክ ቅዱስ ገብርኤል ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ ወደ አንዲት ድንግል ተላከ። የድንግሊቱ ስም ማርያም ነበር። እንዲህ አላት፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አላት። ከሴቶች መለየት በምንድን ነው የተለየችው? አንደኛ ልብ አድርጉ፣ እናት ሆና ድንግል፣ ድንግል ሆና እናት መሆን የቻለች ማንኛውም ሴት የለችም። ድንግል ማርያም ግን እውነት ነው የአምላክ እናት በመሆን በድንግልና ጸንሳ በድንግልና በመውለድ ማንን ትበልጣለች? ሴቶችን ትበልጣለች። ነቢይ አይደለም የወለደችው፣ ጻድቅ አይደለም የወለደችው። በስጋዊ ዓለም ውስጥ እንደሚኖሩ ስጋዊ ሐሳብ የሚገዛቸው ሞት የሚጥላቸውን አይደለም የወለደችው። ከሶስቱ አካላት አንዱ አካል ወልደ እግዚአብሔር ኢየሱስ ክርስቶስ ነው የወለደችው። ለዚህ ነው በአራተኛው መቶ ክፍለ ዘመን የነበረው ሊቅ ቅዱስ ኤፍሬም እዛ የሐሙስ ውዳሴ ማርያም የመጨረሻው ክፍል ላይ እንዲህ ነው የሚለው፣ አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሰ ድንግል ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ይላል። በጣም የሚገርም ቃል ነው። ከሶስቱ አካላት አንዱ መዋረዳችንን አይቶ ርእዮ ትሕትናነ አጽነነ ሰማየ ሰማያት፣ ከሰማየ ሰማያት ራሱን ዘንበል አደረገ። ማድረግ ብቻ አይደለም፣ ቀጠለ ሊቁ፣ መጽአ ወኀደረ ውስተ ከርሰ ድንግል፣ ክብር ይግባው በላይ ሳይጎድል በታች ሳይታጣ በማህፀነ ማርያም ተወሰነ። ክብር ለእግዚአብሔር ይሁን። መላእክት ገረማቸው። ማህፀነ ማርያም ውስጥ ሲያዩት ክርስቶስ አለ። ከፍ ብለው ደግሞ ሲያዩት በአርያም ከአብ ጋር አለ። መላእክት እዛም ይሰግዱለታል፣ እዚህም ያመሰግኑታል። ምን አሉ መላእክት? ገረማቸውና እንዲህ አሉ፣ ሐሰስዎ ውስተ አርያም ወበህየ ረከብዎ። በሰማያት ስናየው በዛ አለ፣ ዝቅ ብለን ደግሞ ስናየው በማህፀነ ማርያም አለ። ይህ ነገር ድንቅ ነው አሉ። እውነት ነው። የአምላክ ሰው ሆኖ መገለጥ አይደለም ለኛ ለሰዎች ለመላእክትም ድንቅ ነው። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ ከሴቶች መለየት ነው። ሌላው ቅድስት ኤልሳቤጥ የተናገረችው የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማህፀኔ ውስጥ በምን ዘሏል? በደስታ ዘሏል። አንቺ ከሴቶች ተለይተሽ የተባረክሽ ነሽ። ከጌታ የተነገረላትን ቃል ያመነች እሷ ብፅዕት ናት። እንዴት ደስ ይላል! አይገርምም? እስኪ አንድ ይሄን ቃል በሉ፣ ከጌታ በሉ የተነገረላትን ቃል ያመነች እርሷ ብፅዕት ናት። ማናት ያመነችው? አዎ ጎበዝ። ከጌታ የተነገረላትን ቃል ምን ብላ ነው ያመነችው? ይኩነኒ በከመ ትቤለኒ፣ የጌታዬ ባሪያ እንደ ቃል ይሁንልኝ ብላ ያመነች የሐዲስ ኪዳን የመጀመሪያዋ አማኝ ድንግል ማርያም ናት። ክብር ምስጋና ለእግዚአብሔር ይሁን። ሌላው ዘላለማዊ ቃል ኪዳን ተሰጥቷታል። እስኪ በሉ ዘላለማዊ ምን አልኳችሁ? አቤት ቃል ኪዳን ተሰጥቷታል። ኪዳነ ተካሄድኩ ምስለ ኅሩያንየ፣ ከምወዳቸው ጋር ቃል ኪዳኔን አደርጋለሁ አለ እግዚአብሔር። ቃል ኪዳን አለው ከድናቱ ከድንግል ማርያም ጋር ከጻድቃኑ ጋር። እግዚአብሔር ለድንግል ማርያም በተለይ የሰጠው ቃል ኪዳን በጣም የሚገርም ቃል ኪዳን ነው። ዘጸውዐ ስመኪ ወለዘገብረ ተዝካረኪ እምህር ለኪ፣ ስምሽን የሚጠራውን በስምሽ የተራበ የሚያበላ የሚያጠጣውን እርሱን እምረዋለሁ ብሎ እግዚአብሔር ቃል ኪዳን ገብቶላታል። ይሄ ድንግል ማርያም የተደረገላት ታላቅ ነገር ነው። በጣም የሚገርም ነው። ቅድም የተናገርኩትን ቃል አስቡት። ስሟ በእግዚአብሔር ዘንድ ስልጣን አለው። በማን ዘንድ? አዎ፣ ይሄን ቅዱስ ሕርያቆስ ነው የነገረን። ወስሉጥ ስምኪ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ስልጣን ያለው ስም የድንግል ማርያም ስም ብቻ ነው። ስልጣን አለው፣ ባለስልጣን ናት። ለዚህ ነው በዘመነ አስተርእዮ ከሚገለጡት አንዱ ኢየሱስ ክርስቶስ ያደረገውን የመጀመሪያው ተአምር ነው። ምንድን ነው እሱ? ግበሩ ዘይቤለክሙ፣ የሚላችሁን አድርጉ ማለት ድንግል ማርያም የተናገረችው ቃል ነው። አብ በደመና ሆኖ የምወደው ልጄ እርሱ ነው፣ እርሱን ስሙት እንዳለ ድንግል ማርያም በቃና ዘገሊላ ደግሞ ተገኝታ እሱ ቃሉን እንዲሰማ ነገረን። እሷ ደግሞ ወደ ተግባርና ወደ ድርጊት እንድንሄድ ነገረችን። አባቱ ቃሉን እንድንሰማ ነገረን። ስብከቱን እንድንሰማ፣ ትምህርቱን እንድንሰማ፣ የእጁን ታምራት እንድንመለከት እንድናይ አደረገ። ድንግል ማርያም ደግሞ ክርስቶስ የተናገረውን ስሙ ብቻ አላለችም፣ የሚላችሁን ድርጊት ያስተማረችን ድንግል ማርያም ናት። ክብር ምስጋና ለእግዚአብሔር ይሁን። ድርጊት ነው ያስተማረችን። በስሙ ማመን ብቻ አይደለም። እንደ በስሙ ያመኑ ሰዎች በክርስቶስ የሚራራ የሚያዝን ድሆችን የሚወድ አምላክ እንደሆነ ድሃ መውደድ ያስፈልጋል። ክርስቶስን ማመን ብቻ አይደለም። ትዝ ይላችኋል ደቀ መዛሙርቱ እዛ የዮሐንስ ወንጌል ምዕራፍ 6 ላይ ደቀ መዛሙርቱ ብቻ አይደለም፣ እንዲሁም እነሱ ስስት ነበረባቸው። 5000 ሕዝብ ተሰብስቦ በነበረ ሰዓት ያለው ጥቂት ነው፣ ጌታ ሆይ ሕዝቡን አሰናብት እኮ ነው ያሉት። የሰማችሁ ነው። ያለው ምንድን ነው? ጥቂት ነው፣ ሕዝቡን አሰናብት። ግን ምን አለ ክርስቶስ? የሚበላ የላችሁም አይበቃም አሉ እነሱ። ብዙ ሰዎች በተለይ ክርስቶስን እናውቃለን የሚሉ ሰዎች ክርስቶስ ለኛ ብቻ ይበቃናል ነው የሚሉት። ኧረ እናንተ ተውት፣ ክርስቶስ ለዓለም የሚበቃ መድኃኒት የሕይወት እንጀራ ነው። ክብር ምስጋና ለእሱ ይሁንለት። ለዓለም የሚበቃ ጥቂት ነው ያለው አሉት። አምጡት አላቸው። እየሰማችሁ ነው። አምጡት። ባረከ፣ ሰጡ። ሴቶችና ሕፃናት ሳይቆጠሩ 12 መሶብ ተትረፍርፎ ተነሳ። ለምን? እሱ የሕይወት እንጀራ ምግብ ስለሆነ። ክብር ምስጋና ለእሱ ይሁንለት። ለዚህ ነው ክርስቶስን የሚያምኑ ሰዎች፣ ክርስቶስን አውቃለሁ የሚሉ ሰዎች ቃሉን መስማት ብቻ ሳይሆን ለድሃ መራራት ያስፈልጋል። ለምን? ክርስቶስ አሳይቶናልና። ምን ብሎ? ኢይሁሩ ርሁባኒሆሙ፣ ተርበው ተጠምተው ደክመው ዝለው ቃሌን ሰምተው እንዲሄዱ አልፈቅድም። የሚበላ አላችሁ አምጡ፣ በልተው ጠግበው ተደስተው ይሂዱ አለ። እንዲህ ነው የክርስቶስ ጠባይ። ክብር ምስጋና ለእሱ ይሁንለት። ዛሬ ታዲያ ክርስቶስን እናውቃለን የሚሉ ሰዎች ድሃ በራቸው ላይ እንኳን እንዲቀመጥ አይፈልጉም። እውነት ውሸት? አስተውሉ፣ በደንብ አድርጋችሁ እዩት መጽሐፍ ቅዱስን። ቤተ ክርስቲያን በመጽሐፍ ቅዱስ ሐሳብ ላይ የተሰራች ናት። በግለሰቦች ስሜት ላይ የተሰራች ቤተክርስቲያን የለችንም። እኛ በማንም ስሜት አልተሰራችም። የእነሱ በየጊዜው በሰው ሐሳብ ላይ የተሰራ ነው። ከነ ማርቲን ሉተር ኪንግ ጀምረና ዛሬ እስካለንበት ዘመን ድረስ የስጋ ፍላጎትና personal interest ላይ የሚያተኩር ትምህርት ነው ያለው እዛ። እዚህ ግን የህይወት ትምህርት አለ፣ የድርጊት ትምህርት አለ፣ የመኖር ትምህርት አለ። ልብ አድርግ። ዓለም ስታስጠላ ስትንቃት ትመንናለህ፣ ትወጣለህ። ለምን? ክርስቶስ መንኖ አሳይቶናል። 40 ቀንና 40 ሌሊት ወዴት ገባ ነው የሚለው? አቤት አቤት፣ ወደ ገዳመ ቆሮንቶስ ገባ አለ። አየህ፣ አንተ ዓለም ስትሰለች፣ ስጋዊነት ሲሰለጥንብህ ዓለምን ንቀው ትተው ወጥተህ መንን፣ ከአምላክህ ጋር ብቻ ተገናኝ ብሎ ሊያስተምረን እንጂ እሱ መጾም መጸለይ አስፈልጎት አይደለም። የአዳምን ዕዳ በደል ሊከፍል ነው ክርስቶስ ወደ ገዳመ ቆሮንቶስ ይገባ ብለን የምንናገረው። ስለዚህ የእግዚአብሔር ልጆች በሕይወታችሁ ውስጥ ትልቅ ሀብት ልታደርጉት የሚገባው ድንግል ማርያም የድርጊት መምህራችን ናት። የምን አልኳችሁ? ድገሙት። በድርጊት እንድንኖር ያስተማረችን የሚላችሁን አድርጉ ብላ የተናገረች ድንግል ማርያም ናት። አማላጅነቷ፣ ክብሯ፣ ረድኤቷ ከሁላችን ጋር ይሁን። እርሱ በእኔ ታላቅ ስራ አድርጓልና በእሷ ታላቅ ስራ ያደረገ እግዚአብሔር በእኔና በእናንተም ታላቅ ስራ ያድርግ። የእሱ ቸርነት ይገለጥብን፣ ምሕረቱ ይገለጥብን። እባካችሁ ኦርቶዶክሳውያን ክርስቶስን እንምሰል። በድንግል ማርያም የተደረጉ ብዙ በርካታ ነገሮች አሉ። በእኛም የተደረጉ ብዙ ነገሮች አሉ። አልገባንም እንጂ። በፍቅር እንድንኖር የነገረን ማን ነው? በሰላም እንድንኖር የነገረን ማን ነው? በቸርነት እንድናደርግ የነገረን ማን ነው? ምሕረት እንድናደርግ የነገረን ማን ነው? በእምነት እንድንኖር የነገረን ማን ነው? ከኃጢአት ርቀን ከእግዚአብሔር ታርቀን እንድንኖር የነገረን ማን ነው? ስለዚህ እግዚአብሔር ለእኛ ያላደረገው ምን አለ? ስለዚህ ለድንግል ማርያም ብቻ አይደለም፣ ለእኛ ከነ ኃጢአታችን እድሜ እየጨመረ ያኖረን ለምንድን ነው ይመስላችኋል? እርሱ በእኛ ላይ ታላቅ የምህረት ነገር ስላደረገ ነው። ክብር ምስጋና ለእሱ ይሁንለት። ይቆየን።
ተዋህዶ ሃይማኖቴ።